አሳና ማሳን በማቆራኘት በኩሬና በፍራፍሬ ሰፊ ልማት እያከናወነ ያለው ወጣት። በጅማ ዞን የኦሞናዳ ወረዳ ጫላ ቀበሌ ተወላጅ ሰይቦ አባ ጀማል ስራ ወዳድ፣ ጊዜውን በአግባቡ የሚጠቀምና ኑሮ ለማሸነፍ የሚጥር ወጣት መሆኑን የሚያውቁት ሁሉ ይናገራሉ። ለስራ የማይቦዝነው ታታሪው ወጣት ሰይቦ የስራ ትጋት፣ ጠንካራ መንፈስና ሰፊ ህልም ካለ በጠባብ ስራ ብዙ ምርት፣ ዘላቂ ልማትና የማያቋርጥ እድገት ማምጣት ይቻላል የሚል ጽኑ እምነት አለው። በመሆኑም በዚህ የአሸናፊነት መንፈስ በኩሬ ሰፊውን ራዕይ ሰንቆ አሳ ማርባት መጀመሩን ያስታውሳል። በ2008 ዓመተ ምህረት ለዚሁ ስራ ወደ ጅማ ዩኒቨርሲቲ ጎራ ብሎ ምክርና ድጋፍ በመጠየቅ የአሳ ጫጩቶች ድጋፍ ተደርገውለት በትንሿ ኩሬ በጓሮው የአሳ እርባታውን ቀጠለ። በጅማ ዩኒቨርሲቲ ሙያተኞች የሚደረግለት ድጋፍም ሰው ሰራሽ የአሳ ማርቢያ ኩሬዎችን ወደ አራት በማሳደግ ከፍተኛ ውጤት እያገኘ መሆኑን አስረድቷል። በእነዚህ ኩሬዎች የአሳ ጫጩቶቹንና ትላልቆቹ ለገበያ ያቀርባል። ከዛፍ ላይ ፍራፍሬ፣ ከእንስሳት እንቁላል፣ ስጋና ወተት እያመረተ ይሸጣል። በሰይቦ ጓሮና የእርሻ ቦታ የሚባክን ስፍራ፣ የሚናቅ ስራ እንዲሁም የማይበቅል ተክል የለም የሚለው ወጣቱ የተሳካለትና በምሳሌነት የሚጠቀስ ወጣት ሆኖ ቀጥሏል። በ6 ወራት ብቻ ከአሳ ጫጩት ሽያጭ እስከ 40 ሺህ ብር ገቢ በማግኘት የስኬት መንገድ ላይ መሆኑን ይናገራል። በቀጣይ በሰፊ የኢንቨስትመንት ስፍራ ላይ ስራዎቹን የማስፋት እቅድ ሰንቆ እየሰራ መሆኑንም ገልጿል። በሀገራችን ከተጋን ሰርተን ማደግ፣ ዘርተን ማጨድ፣ ነግደን ማትረፍ እንችላለን የሚለው ሰይቦ በለም ምድራችን ላይ ሁላችንም ሰርተን እንለወጥ ሲል ይመክራል። በኩሬና ፍራፍሬ ሰፊ ልማት እያከናወነ ያለው ወጣት የመለወጥና የሀብትን መንገድ ጀምሬያለሁ፣ እቀጥላለሁ ሲልም አረጋግጧል። የኦሞናዳ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ዲሮ ሙለታ የወረዳው አርሶ አደሮች ከእርሻ ስራቸው ጎን ለጎን በአካባቢያቸው የሚገኙ ጸጋዎችን አልምተው እንዲጠቀሙ ድጋፍ እየተደረገላቸው ነው ብለዋል። የገበያ አማራጮችን በማስፋትም ሻጭና ሸማቾች እንዲጠቀሙ እየተደረገ መሆኑን ጠቅሰው በወረዳው አሁን ላይ 148 አርሶ አደሮች በአሳ ማርባት ስራ ላይ ተሰማርተው ተጠቃሚ መሆናቸውን ተናግረዋል። በቀጣይም በአትክልትና ፍራፍሬ በሌማት ትሩፋት የግብርና ምርታማነትን ለማስፋት በትኩረት እየተሰራ መሆኑን ገልጸዋል።